በብዙ መስዋዕትነት ውስጥ አልፈን ይህን ፖድካስት ለእናንተ እንደምንሰራና እንደምናደርስ የተረዳችሁን አልመሰለኝም። አድማጮቻችን፣ ማነው ተመልካቾቻችን፣ ምንድን ነው እንዴ? በቃ subscribe አላደርግም ማለታችሁ ነው እንዴ? አርጉ እንጂ subscribe ማድረግ ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? ስንት ሚስቶቻችን እኮ አፋችንን እየሸበቡን አለቆቻችን እንዴት የእናንተን ፖድካስት እዚህ ታስተዋውቃላችሁ እያሉ እየደነፉብን እኮ ነው ለእናንተ የምናደርሰው። Subscribe አድርጉ በቃ። ይህን ያህል እኮ ጮኸን መናገር የለብንም። ስራ አይደል? ቁም ነገር መሰለኝ እኮ ያዝነው።
አሁን ብዙ ሰው ሰው መግደል ኃጢአት ነው፣ መንግስተ ሰማያት አልገባም ይላል። ውሸት ነው። ሰው መግደል ገነት ትገባል። ህዝብ ላይ ሰቆቃ የሚያደርስ፣ ህዝብን የሚገል፣ ህዝብን የሚያሳድድ ብትገለው አንተ ጽድቅ ታገኛለህ ከእግዚአብሔር።
መስሚያ ድፍን ነው።
ለምሳሌ ንጉስ ዳዊትን፣ ልበ አምላክ ዳዊትን እንየው በመጽሐፍ ቅዱስ። እግዚአብሔር ግደል አላለው፣ ማርያም ግደል አላለችው፣ ገብርኤል ግደል አላለው። ፍልስጤማዊውን ጎልያድን ግን እየተንጎማለለ ክርስቲያኖችን የሚጨፈጭፈውን በአንድ ወንጭፍ ነው የለጠጠው። ግንባሩን ሲለው ገደለው። እግዚአብሔር ምን አደረገው? ለምን ገደልክ አላለውም። ንጉስ ነው ያደረገው። ዳዊት ሆይ ከበግ ጠባቂ አምጥቶ ንጉስ አደረገው። 700 ሚስቶችና 300 ምናምን ዕቁባቶች፣ 1000 ትልልቅ መቀመጫ አስረክቦ ቁጭ አለ። እግዚአብሔር ሲወድህ ረጃጅም ጸጉርና ትልልቅ መቀመጫ ያቀርብልሃል ወንድሜ፣ እንደ ንጉስ ሰለሞን። ሰለሞንን ተመልከቱ። 1500 ቺኮች ነው የቀረበለት። የዛሬውም የአማራ ፋኖ ከዚህ የተለየ ነገር የለም። ግደል ጠላትን፣ ብዙ መቀመጫ ይቀርብልሃል፣ ብዙ ጡቶች ይቀርብልሃል፣ ንጹህ ነገር ይቀርብልሃል፣ ቅዱስ አልጋ ይፈጠርልሃል።
ብዙ መቀመጫዎች ይቀርብልሃል።
ዳዊትን የምናየው እንደዚያ ነው። ናና ኦርቶዶክስ እንከራከር። ዳዊት ጠላቱን ሲገል፣ ወገኖችን የሚያጠቃውን ሲገል እግዚአብሔር ጀግናው ዳዊት ከዚህ በኋላ የበግ እረኛ አትሆንም፣ ዳዊት ሆይ ልበ አምላክ ብያለሁ። እንኳንም ገነደስከው ክርስቲያኖች የሚያሳደው ጎልያድ ፍልስጤማዊ እንኳን ገደልከው፣ ይገባሃል። ረጃጅም ፀጉር ያላቸው ቺኮች ተሰጠውሃል አመሰግናለሁ አለ ዳዊት።
ነበር እንዴ ሞጣ ይሄን ያክል?
ዳዊት የተሳሳተው የኦርዮንን ደግሞ chick ተመኘ። ስትታጠብ አያት። ባቷ ያምራል፣ መቀመጫ ጡቶቹ ያምራሉ። አርቆ አየና እሷን ባሏን ጦርነት ከቶ ገሎ እሷን አደረገ። እግዚአብሔር ሰው መግደል ሳይሆን በዝሙት ግን ያጠፋል። እግዚአብሔር የተቀየመው ዳዊትን ምንድን ነው? እሱን ኦርዮንን ለምን ገደልከው አላለው። እሷን ለምን አደረግካት? ኦርዮንን የገደልክ እሷን ለማድረግ ነው ያለው። ኃጢአተኛ ነህ እሷን በማድረግህ ብሎ ማቅ ነው ያለበሰው። ኦርዮንን ለምን ገደልከው አላለው። ሰው መግደል ኃጢአት የለውም፣ ጠላትን ማለት ነው። ድሃን ግን ብትገለው ተጠያቂ ነህ። ረሃብተኛን ብትገለው ተጠያቂ ነህ። ደካማን ብትገለው ተጠያቂ ነህ። ጠላትን ግን ጠላትን ሊያጠፋ የመጣ ኃይል በጥይት መምታት ነው ያለብህ። ቦምብ አቅመው ድንች ሳይሆን ክርችፍ ጅንቦ ላክለት፣ አጉርሰው፣ ጥይት ላክለት ግንባሩ ላይ እንደ ውሃ አቀብለው። ከዚያ ውጭ ግን እድናለው በዚህ እግዚአብሔርን በጉቦ አታሎ የሚገባ ህዝብ አማራ እኮ ነጭ ለብሶ።
ሞጣ ብዙ ጊዜ የሚያወራው ነገር ደስ ይለኛል። እውነት ለመናገር ብዙም የእሱ follower ላይ የእሱም ተከታይ ነኝ። ግን አንዳንዴ ግን ኬት ኬት እንደሚያመጣቸው በጣም ነው የሚገርመኝ። ወይ የራሱ አለው fiction ነገር መሰለኝ ወይስ ኬት ኬት እንደሚያመጣቸው ታሪኮቹ በጣም ነው የሚገርመኝ። ቪዲዮ አለ ሞጣ የሞጣ የቅድም ላይ ትናንት
ጫት የሚቅም እኮ በጣም የሚረቅን ጓደኞች አስታውሳለሁ። ወሸላቸውን እኛ ነን የምንጠቁማቸው። ኧረ ታች ነው ያለ፣ ታች ነው ያለ ብለው ነው ለመሽናት እኮ ፈልጎ ፈልጎ ያገኘውን ባቄላ አክሎ ኧረ የት ነው ደግሞ ጫት የቃመ ሰው ሽንቱ ጩርቅ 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 ነው፣ አይመጣለትም። እንደዚህ አድርጎ እዚህ ጋር አረቄ የሚያበዛና ጫት የሚቅም ወንድ አይተዋል። ሁለት እጁን ሽንት ቤቱ እንትን ላይ አድርጎ እ ነው የሚል፣ በቃ ቆጮ እንዳበዛ ጉራጌ እ ብሎ ጭርቅ ጭርቅ ብሎ ይሄዳል። ያ ማለት ፊኛው ኩላሊቱ እያለቀለት ነው። ወንድ ልጅ ሽንት ቤት ሂዶ እንደ ወላድ እያማጠ ከሸና እሱን ባል ብለሽ እንዳትቀበዩ፣ ሌላ ባል ፈልጊ በጎን፣ አይረባም። ጮራቃ ነው።
ጮራቃ።
ስለዚህ ቦርጫም ወንዶች ተጠንቀቁ። ይሄ ጨዋታ ቀረብህ። እነ መማር የሚባሉ ጠላቶች ያዘጉት ይሄን ጨዋታ ነው የቀረብህ ኢትዮጵያዊው። ይሄን account የመጀመሪያ ቪዲዮ የሰራሁበትን አሁን እዚህ ያላችሁ ሰዎች ነው ትክክለኛውን account። ለምሳሌ ልግባ እስኪ።
ጮርናቃ ምንድን ነው ጮርናቃ? ሞጣ ቢላ 80,000 ብር ይላል። ምን አይነት ቢላ ነው? ስጋው ስንት ሊሆን ነው? ቢላው እንደዚህ ከሆነ እስቲ ወደ ቪዲዮ እንሂድ።
ለዚህ ነው ቢላ በጣም የፈለኩት።
አዎ፣ ቢላ በጣም ጥራት እወዳለሁ። ያው ሰዎች እንደዚህ ዲያስፖራ ምናምን ሲመጣ ይዞልኝ የሚመጡት ቢላ ነው። እና ያውን አንድ ጓደኛዬ ከአሜሪካን ያመጣልኝ ቢላ በጣም ውድ ነው። በጣም ውድ ነው።
ውድ ነው።
በጣም ውድ ነው። እኛ ሀገር በአንድ ባለሀብት እስከ 80 ሺህ ብር ቢላ ገዝቶ ሸልሞኛል። በእውነት።
80 ሺህ ብር?
80 ሺህ።
ቢላ ለቢላ 80,000 ብር እንግዲህ።
በቃ stainless ነው ራሱ።
ራሱ ቆርጧል በል እንጂ።
ቢያንስ ቢያንስ አሁን 5 ዓመት በቃ ያለምንም እንትን ያገለግላል።
በአሜሪካው ቢላ ሰብራዳውን ቆርጠ
ዮኒ።
ቢላውን በሬውም እኩል ነው ዋጋቸው። እሱንም አትርሳ ይሁን።
ምንድን ነበረች ያቺ ግጥም? ዮኒ፣ ሰብራዳ ግጥም አላት አይደል?
አዎ፣ ሰብራዳ አይሰጥም ለባዳ ይባላል።
ሰብራዳ አይሰጥም ለባዳ።
ሰብሮ ወደ ጓዳ ያው ምንድነው?
ቆይ ቆይ ቆይ፣ እስኪ ድገምልኝ።
ሰብራዳ አይሰጥም ለባዳ፣ ሰብሮ ወደ ጓዳ።
ሰብራዳ
ያው ድሮ አባቶቻችን ነበር የሚሉት። ምክንያቱም ለምንድን ነው አይሰጥም ለባዳ ምክንያት አዎ፣ በቃ ምክንያቱም ለመሰለሽ በሬው ላይ ያው አንድ ይሄ ነው ያለው፣ ስጋው አንድ ይሄ ነው እና አጥንት ላይ የተያዘ ስጋ ስለሆነ በጣም ይጣፍጣል።
ሰብሮ ወደ ጓዳ?
Tasty ነው፣ በጣም ይጣፍጣል። እና ይሄን ይመስላል።
ሰብራዳ።
አዎ።
ሉላዬ፣ ቀኝ እጄን ሰጥቼሻለሁ። እስኪ ሊሆን ከሰብራዳው ጉርሽ።
እያሰብኩት ነበር። በእንጀራ ላጉርስ ይሆን?
አይ፣ ባዶ ነው። በእንጀራ ከሆነ እጠግባለሁ። ብዙ ስለምበላ ስጋ ብቻውን።
እጠግባለሁ አላለም። ስጋ ቤት የራሱ
ትልቅ ትምህርት እኮ ነው።
እንጀራ
ስጋ በትክክል የሚወድ ሰው እንጀራ አይበላም፣ አያደርግም።
ዳቦም አያደርግም። ተነስቼ ላጉርስ ይሆን?
አይ።
አክብሮት እንዳትጣሉ።
ድገሚ ድገሚ።
አሁን በባዶ ነው።
ኧረ ይኸው ደባልቄልሻለሁ። ይኸውልሽ ይሄ አለ፣ ቀዩ አለ፣ ቢጫው ላይ አደርግልሻለሁ። ይሄን ነው አንድ ላይ ማጎርስሽ። ሉላዬ ዝግጁ?
አዩን ይችልበታል።
አንቺ አለላ ሙዳይ።
አሃ፣ በብር ነው አባቴ፣ በአሁኑ በብር ነው። እፍን ነው።
የተሸነሸነው እንኳን ዛጎን ማርዳው አምባሩ መስቀሉ
የዘንድሮ ጥምቀት እንግዲህ እንዳያችሁት ነው። ሎሚ ምናምን ቀርቶ ወይ በ10,000 ነው ወይ በ20,000 ነው እንግዲህ። እስቲ እናንተስ እንዴት ነበር ጥምቀት? ወረወራችሁ ወይ ሎሚ? ሴቶች ውስጥ ተወረወረባችሁ ወይ? እስኪ በምን እንዳሳለፋችሁ ውስጥ comment ላይ ስትጻፉልኝ።
ወይኔ።
እቺ ቀበጥ ልጅ።
ፀሐይ አቃጠለችኝ። ወይኔ በዳዲ ሞት። አባ አባ፣ umbrella ምናምን ትሸጣለህ? በእናትህ ፀሐይ touch አረገችኝ።
ተይ እንጂ፣ በጣም ተቃጠልሽ?
አዎ በእናትህ። ግን ለምንድን ነው ግን ፀሐይ የምታቃጥለው?
ግልጽ እኮ ነው፣ ሴት ስለሆነች ነው።
ምንድን ነው ይሄ ነገር? አንድዳችሁታል ማለት ነው ሴቶች። እንዴ ይሄን ያክል ተማሩ ነው ወይስ ምንድን ነው? ከፀሐይ ጋር የሚያመሳስል ሴቶች እህቶቻችን፣ ተው ተው ተው፣ ይሄን ያክልማ ተው።
የዋሸው እንዴ ሀሳብ ከስር በጓደኛህም በአንተም እየተንደረደረ የመጣ ነው።
ፕሮግራሙ የቴሌቪዥን ጣቢያው ከዛ እንትን ያስፈልገዋል ተባለ። መግቢያ intro ማለት ነው። ከዛ የሚገርምህ ለቅዳሜ ነው የተፈለገው፣ ሐሙስ ቀን ነው። ከዛ ምን እናድርግ? እኔ ደግሞ ዜማ ነገር እፎርሻለሁ አልችልም አይደል? አልችልም። የማልችለው ነገር ዘፈን ነገር ነው።
ምን ሙዚቃ?
ምኑ ቴሌቪዥን ጣቢያው ነው የሚዘጋበው በዚህ ድምፅ። እዛ ምን እናድርግ ስንሄድ ፍልፍሉ ሲደወልለት ስልኩ ዝግ። ካየው ማስታወቂያ የኛ መግቢያን ከሰማሁ ዋሽ ሲጀምር
ምናምን ምናምን የሚለው።
አዎ፣ እሱ ላይ የፍልፍሉ ድምፅ መዝጊያ አለ።
የፍልፍሉን ድምፅ ራሱ።
የፍልፍሉ ድምፅ።
አዎ።
እስቲ በእግዚአብሔር መስማት
አስመስለው እስቲ። አስመስለው።
አይ አልኩ፣ ሞከርኩት ነው።
እኮ ሞክረው በእግዚአብሔር።
በቃ ልግባው አልኩት፣ ልግባው አልኩትና መጨረሻ ላይ አሌክሴ ይላል። መድረኩ ጋር ልትቀደጅ ነው አይደል የሚል የአስናቀ ድምፅ አለ።
አስናቀ።
ከዛ በኋላ እውነት አውርቼ አልሆነልኝም ደግሞ ለዋሽ ነው ይላል። ከዛ አለኝ።
የምር ወፍሮ ወፍሮ እሱ ነው የመሰልከኝ።
ከዛ አገኘኝና ሰማው። በጣም ነገረኛ አይደል? አየሁ አሌክስዬ ጥሩ ነው፣ በደንብ ነው ድምፄን የምታስመስለው አለኝ። አዎ ምን ነው አልኩ። አላሰብኩትም እኔ ሌላ ሀሳብ ውስጥ። አይ ለምን ልጆቼና ቤተሰቦቼ ለምን ኑሮዬን አታስመስለው?
ፍልፍሉ ይመቸው፣ ችግር የለበትም። በራሱ በህይወቱ ምናምን በሚስቶቹ በሚስቱ በልጆቹ መቀለድ ችግር የለበትም። በጣም interview ላይ ራሱ interview ለማድረግ ከባዱ አርቲስት ሲባል ማነው ራሱ ባለፈው ያለው ፍጹም ፍልፍሉ ነው ያለው። በጣም በቃ ከሱ ጋር interview ማድረግ በጣም በቃ ከባዱ ነገር ከሱ ጋር interview ማድረግ። የፒያሳዎቹ ድምቀቶች ዛሬም ጥምቀትን ሲያደምቁ ውለዋል ይላል።
Aujourd'hui aussi, c'est un autre jour.
ለማን ናቸው? እስኪ ስልክ እያስተካከለ ነው።
Aujourd'hui aussi, c'est un autre jour.
እየተነሳ ነው ፎቶ።
Le monde part en couille. Non, j'ai du mal à.
አ
Le monde part en couille. Non.
ጨራሽ ልብስ ነው አለቀል። ተዋ ባላየ ባላየ።
ወረካሎ።
መስም የለውም ደግሞ ሰው አየሁ አላየሁ ይመቸው። መስም የለውም ደግሞ ሰው አየሁ አላየሁም ምንም። ሁለትም ከፒያሳ በቃ ካመጡልን አንድ የፒያሳ ድምቀቶች ራሱ ቶማስ ቶማስ።
ቅጥም ጠጅ ነኝ። ምንም ብትሳፈጠኝ ማለት ይሄ ይታያል ማለት ነው። ምንም ቢላዋ አይበሳውም። ቢላዋ ማለት ነው። ድሮ ሱዳን እያለሁኝ ማለት ነው ተፍ ተፍ ነበረ የምንሰራው። ተፍ ተፍ ገና ሱዳን ገብቼ border ኡ ላይ ማለት ነው እንደኔ ራቁታቸውን ራቁታቸውን ቀጠን ብለው ጠጅ የሆኑ ሰዎች ክብ ሰርተዋል። Wow ምን እየሰራችሁ ነው አልኳቸው። እዚህ ጋር business plan እየሰራን ነው አሉ። Wow business plan አሉ። ይሄ ቦርጭ በሱዳን ነው የመጣው። Anyway ምንድን ነው business plan ኡ ስላቸው መቆፈር ጀመሩ። እዛው አሸዋ ነው መሬቱ። ምንድን ነው ያልኩ አብሬያቸው መቆፈር ጀመርኩ። ከዛ ሴት ልከዋል። እዛ ድንኳን ነው የሱዳን ባለሀብቶች ድንኳን ድንኳን ውስጥ ነው የሚኖሩት። ወርቅ አላቸው እዛ በእንትን ነው የሚያስቀምጡት። እና ሴቷ ሄዳ ታያለች ቦታውን ማለት ነው። እዛ ጋር በታኮዋ በሳት አለች ማለት ነው። እሱን በመከተል ውስጥ ለውስጥ ትቦረቡርና ማለት ነው እዛ ነው የምትወጣው። ልክ እዛ ቦርቡረ ስትጨርስ ማለት ነው ጀበና ይኖራል።
በታኮ በሳችሁ ጋር እንግዲህ
ቡና ልንጠጣ ነው እንዴ ስል አይደለም ማለት ተባለና ጀበናው ተገልብጦ ማለት ነው በቀዳዳው እንዲህ ብሎ ይወጣል። ካረገ ማለት ነው ቀጥታ ነው የምትነካው። ዝም ብለህ ጀበና እናወጣል። ጸጥ ካለ ማለት ነው ግርማ ይወጣል። ወርቁን ትይዛል። ኢናዲ ፕሌስ ወርቁ ነው።
ኧረ በላችሁ ይሄ ትልቅ ትልቅ ትልቅ
20 ካሬ ገባ ብለታል።
ልጆቹን እዚህ እግራቸውን አሳስረህ ልትገላቸው ነው እንዴ? ጥንቅሽ እንኳን አንዳንዴ እየዘራህ ብላ። እህልስ ተሰጥቶ የት ጋ ይሆናል? ጉርብትናችን ለመቼ ነው? መሬት የእግዜር አይደል እንዴ? እኔ በፈጣሪ አገኘዋለሁ። ለዚህ ለዚህ ካልሆነ እንኳን ጉርብትና ምን ይሰራል እንዴ? አንተ ደግሞ ና ና ፀጉር ብቻ ገብቶ ገባ ብለህ ጠር
በአሁን ጊዜ ደግሞ ያ ዝግር መካስ።
ቀበሌ ልጇል ገብተህ ገብተህ ብቻ አስቀረኝ። ይኸው እዛ የምጠራው በላቸው ጋር ጎረቤት አረካኝ። ገብተህ ገብተህ በዛም ገብተህ በታችኛው ገብተህ ቤትህን ስቴዲየም አረከው። እኔ የት ጋር ልኑር? በልቼ እኮ ወደ ታች ወደ ጎን እኮ ነው የምጠኛው። አጣበብከኝ። እኔ ይሄ ሲጀመር የኩርሲ ፀሐይ የምሞቅበት ነው።
ኧረ ዘንልኝ
አንተ ምን ትሰራበታለህ? እኔ ላሞቼን ማስጌጥበት ነው። ምን አለ አንተ ምን አለ? መጀመሪያ ይሄ የገባ ፀጉርህን መልሰው። እኔ ከመግባት አፈር ብላ ብስብስ።
ይመለሳል። አሁን ኧረ እባክህ ለጎኔ ማረፊያ እንደው
ገብተህ አንተ ገፊ ነህ ሲጀመር። ልጆቼን እግራቸው ተሳሰረ እንዴ! ሚስቶቼንም አንተ ትቀማኛለህ፣ ሚስቴንም ትቀማኛለህ። ወዴት ጀኔ እንትን ልብላ እከክ።
እውነት ነው። ያ ታኮ የሚያነሳቸው ነገሮች ነው ቀልድ ይመስላሉ እንጂ እውነት ነው። በቀላሉ ይሄ ምን ለማለት ያው ፍቅራችን ጠፍቷል ለማለት ነው። በፊት ና እባክህ ነው፣ አሁን ደግሞ ወደዚህ ሂድ እባክህ ነው። ባለሙዚ
ቃል የምለው ፊልም ወጣ እንዴ?
እማ ጊፍት ሜካፕ ይሄኛው ነው።
የተመታ ልጅ ነው። ደከመች ጀለሳ።
ግብዣዬን ተቀበይኝ።
ኧረ ተይ።
አባ እቺን ስልክ ያዝ።
ኧረ ስራ ስራ። ይሄማ ጭራሽ ተንጠራርቶልናል። ተነስቷል ቁጭ ካለበት ያው ሙድ ያዙበት።
ቲክቶከር ኡመር።
ፌራሪ ይደክማል።
አባ ሙሉ ጫት ስጠኝ።
የት አባት እሱ ብርቃ ነው እንዴ እያስታመመ?
አባች መንገድ ታውጣኛለች።
ደኩላት።
ጉረሻት እስኪ brother።
ኧረ ተው በእናትህ።
ምንድነው ለሴት ልጅ ክብር የሌለ? እስቲ መልስልኝ ተረጋግተህ። አሁን እኔ እንደጠየቅኩ እንነጋገር እስቲ በእርጋታ።
በገዛ እጇችን ልጅ መዋረድ።
እኔ ጥያቄ ልጠይቅሽ ፊዮና።
ማይሆን ጥያቄ ከሆነ አትጠይቀኝ።
ለሴት ልጅ ክብር የለህም አልሽ። ያው content ኤን እየናችሁ ነው። 9,000 ብር ለምንድን ነው የሰረቅሽው? እንደዛ
የት አባት በጣም አሪፍ ልጅ ነው።
ከለሩ ራሱ ቸኮሌት
ጥቁር ነው ቸኮሌት ነው?
በጣም የሆነ ሰው እንዴ አይደለ ፍቅር እንዴ በጣም እንዴ በጣም ነው የምወደው። በጣም ሁሉ ነገሩ መጠላለት ነገር የለም ከሱ።
ለምሳሌ?
ሁሉ ነገር የተሰጠው በቃ አሟልቶ ነው የሰጠው ፈጣሪ። ምንም ያጎደለበት ነገር የለም። በጣም ከለሩ አብሶ በጣም ቁመና ራሱ ከሱ የምወድለት ባህሪ በቃ የሆነ እንደ ወንድ አይደለም። በጣም ኮስታራ ነው። በጣም ልቤ ሰው ይወዳል ወዲያው ይላመዳል፣ የቀረበኝ ሁሉ ወዳጅ ይመስለዋል። ሰው ያምናል ልቤ አትቀበለኝ እንደ
በተለይ የሮማንን ሲያስመስል ይመቸኛል። አሪፍ ነው፣ በጣም አሪፍ ልጅ ነው።
እንግዲህ ሰርጌ ላይ ቴዲ አፍሮ አልዘፍንልሽም ሲል አንተን ለምን የኢትዮጵያ አይን የሆንክ እንዳለ ዘፋኞች contact እያደረጉኝ ነው።
ተያ ተያ።
ሰርግሽ መቼ ነው? ቪዛና በቃ እያጨናነቁኝ ይገኛሉ። በአጠቃላይ ማን ይምጣ የሚለውም በ social media ስም ላኩልኝ።
ጭራሽ በህዝቡ ምርጫ ነው።
Of course የሰርግ ዘፋኞች የታወቁ ቴዲ አፍሮ እንደ ታዳሚ ቢመጣ የክብር ደስ አይለኝም።
ማንም አይጠላም፣ ማንም አይጠላም።
በዚህ አጋጣሚ እያያችሁ ከሆነ ቴዲ አፍሮና አምለሰት የ VIP card ይላክላችኋል። መምጣት የእናንተ ፋንታ ነው። ያ
ዝርያዎች
ዝርያዎቼ የሆናችሁ ዘፋኞች እነ ቴዲዮ፣ ልጅ ሚካኤል ማንም አይቀርም ይጠራሉ። ዋናው መምጣታቸውን እንመጣለን። አንቺ ብቻ ካርድ ላኪልን ነው። Anyway ሰርጌ የ VIP መቀመጫዎች አሉ። VIP ቦታ ላይ ከሌላ አገር ሰርጌን አክብራችሁ የመጣችሁ ፊት ለፊት ላይ የ VIP መቀመጫዎች ይኖራችኋል። የ family VIP አለ። ከውጭ የመጣ እያንዳንዱ እንግዳይ VIP መቀመጫ ይኖራቸዋል እና እዛ ላይ ነው የሚታደሙት።
ምን አይነት ነው?
የ VIP መቀመጫ እንትን ነው፣ ክትፎ የሚያጎርሳቸው ጭምር ሰው ነው የሚደረግላቸው። በእጃቸው ሁሉ አይበሉ። እንደዛ ነው
ለመጀመሪያ ጊዜ እንደዚህ አይነት ሰርግ ልናይ ነው ማለት ነው። ታዳሚው ራሱ በጉርሻ በሚያጎርስ ሰው ሰርግ ታደም ነው ማለት ነው። ሮሚ ስርባ ይሻለናል መሰለኝ ከእንደዚህ አይነት ወራ ስርባ ሳይሻለን አይቀርም።
የመጀመሪያ እንትን እኔ እንደው ፈጣሪ እኮ ግን ማለት እንጀራን ቤት እንደሚሰጥ አታውቅም። እናቴ ትሙት ተመስገን ነው። እንትን ብዬ ማለት እየጠበቅኩኝ በጎች ከዛ እንደዚህ ስልኬን ያስኩኝና ሰልፊ ላይ አድርጌ እንደዚህ ቪዲዮ ለራሴ እየቀረጽ ከዛ በሰልፊ ውስጥ በጉ ራሱ ታይቶታል። ከዛ ሌላ በግ መሰለውና እየሮጠ መጥቶ እጄን ፋስ ያደርገኝ።
ይሄ ቪዲዮ እውነት ነው እንግዲህ ታኩር እንዳለው ነው እንግዲህ የሰው ልጅ እንጀራ በምን እንደሆነ አይታወቅም። እንግዲህ ያደለው ይኸው በበግ ተመቶ እንደዚህ አይነት ፈምስ እንደዚህ ፈምሶ ቁጭ ይላል እንግዲህ። እና ቪዲዮን በሰዓቱ እውነት ካያችሁት እኮ ይመስላል እንትን አይመስልም፣ እውነተኛ ቪዲዮ ነገር ይመስል ነበር። ያው እንግዲህ ዛሬ እውነት ነው እሷ ፈረጠው እንግዲህ በበግ የመጀመሪያው በበግ famous የሆነ ሰው እንግዲህ ታኩሬ ነው ማለት ነው።
በሐምሌ ስኮፊልድ ጠያቂ አለ።
ታሰረ ደግሞ ይሄ ልጅ።
መጣችሁ እንዴ? እንዴት ነው? ሰላም ነው?
አለን አለን።
ምሳ መጣችሁልኝ እንዴ?
ኧረ እኛም ከበላን 4 ቀን ሆኗል። እባክህ
እናንተ ደግሞ እዚህ 8 ቀን ሆኖኛል አይደል እንዴ? ለማንኛውም ላመልጥ ነው። እሺ ላመልጥ ነው። ሙሉ እስር ቤቱን ተነቅሼዋለሁ። ሙሉ እስር ቤቱን
ተነቀስከው? ኧረ በነጭ
ያቺ ፖሊስ በጣም ነው የምወዳት። ለዛ ነው የተነቀስኳት። ስወጣ እገባሻለሁ ብያታለሁ።
ፖሊሷ?
እዚህ ጋር ደግሞ በቃ የሼፍ ቤቷ አለ። የሆነች ሼፍ ባረፈ ልመረዘኝ ነበር አላልኩም? እሷን ሼፍ ገድያት ነው የምወጣው። መንገድ ሰርቻለሁ። ቦርቦር ያለው እና እዚህ ጋር ነው ያለነው። ይሄ የሴቶች ሽንት ቤት ነው፣ የወንዶች ሽንት ቤት ነው። እሺ በሽንት ቤቱ ላሳያችሁ ሸታችኋል።
ኧረ አታሳይኝ፣ ኧረ አታሳይኝ።
በቃ የወንዶች ነው የሴቶች ነው። በአንዱ አመልጣለሁ ብያለሁ።
የመጨረሻው ቪዲዮአችን ይሄ እንግዲህ።
የሰሞኑን መሬት መንቀጥቀጥ አይተሻል? በስመ አብ፣ የኔ boyfriend ማለት በጣም ስለሚሳሳልኝ ማለት ነው። ልክ መሬት ሲንቀጠቀጥ መሬት ላይ ይልና እኔ ከላይ ሆኜ ነው የምንቀጠቀጠው ስለሚያስብልኝ።
ራሱን ሊያድን መስሎሽ? ያው ሴቶች እንግዲህ ችግር
የኔ boyfriend ምን እንደሚያደርግ ታውቂያለሽ? ልክ መሬቱ ሲንቀጠቀጥ ማለት ነው መሬቱን ይይዟል።
አቤት።
ከዛ መንቀጥቀጥ ያቆማል። ከተማ ውስጥ ሰሞኑን መሬት መንቀጥቀጥ ቀንሶ የለም የኔ ፍቅረኛ ነው።
እሱ ይዞት ነው ማለት ነው።
ይገርምሻል እንዴ፣ by the way እኔ ማለት ነው text አልመልስለት ካልኩኝ ማለት ነው በራሱ ስልክ በ994 ፍቅሬ የት ነሽ ይልክልኛል ማለት ስለሚያስብ።
ያዝ እንግዲህ።
የኔ ባል ማለት ነው text ልኮ ወይ ደውሎ ማለት ነው 2 micro second ብቆይ የውጭ በሬ ነው የሚያንኳኳው።
ዘበኛ ነው እንዴ?
ዘበኛ አላለች።
አሁን ሳዘጋጅ ትናንትና ማታ ማለት ነው ባሌ ራት ነገር እንብላ ብሎ የሆነ ፎቅ ላይ 76ኛው floor ላይ የሚገኝ ሬስቶራንት ወስዶ አዝናንቶኝ እኔ 80,000 ብር ቼክ ነገር ከፍሎ ምናምን ቤት የገባ ነውና ደክሞኝ።
ምንድን ነው የበላሽው?
አንቺ እሱ ይገርምሻል እንዴ፣ እኔ 76ኛ ፎቅ ላይ ያለውን ሬስቶራንት ማለት ነው በሊፍት ውረድ ብሎት እታች መሬት ላይ አምጥቶት እንዴት አንቀባሮ እንዳዋለኝ ነው የምልሽ። በስመ አብ።
አይፎካከሩ እኮ እውነት እኮ በስመ አብ። እሺ ተመልካቾቻችን፣ ለእናንተ ይሆናል ያዝናናል ብለን ይዘን የመጣን ቪዲዮ ይህንን ይመስል ነበር። Subscribe ያላደረጋችሁ subscribe አድርጉልን። እንግዲህ ፈጣሪ ሀገራችንን ይባርክ። በቀጣይ ሳምንት እስከምንገናኝ መልካም ሳምንት።